የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዚህ ቪዲዮአችን ስለ ቼሳ አዳዲስ የወጡ ነገሮችን እንመለከታለን። በዛ ላይም ስለ ጆይ ጎሜዝ ስለሚወሩ አንዳንድ ነገሮችን እና ደግሞ ከሊቨርፑል ስለሚወጡ የውሰት ውሎችን እንመለከታለን ማለት ነው። አብራችሁን በምትቆዩ እጋብዛለሁ። Subscribe፣ like፣ share ማድረግ እንዳትረሱ። ቀጥታ ወደ ዜናዎቹ እገባለሁ ማለት ነው። በመጀመሪያም ስለ ቼሳ ስለተወሩ አዳዲስ ነገሮች እናወራለን ማለት ነው። በትናንትና በሰራነው ቪዲዮ ከሊቨርፑል ጋር እንደተያያዘ ስንነግራችሁ ነበር። ሊቨርፑልም ፍላጎት እንዳለው ለጁቬንቱስም ቀርቦ እንዳናገራቸው ተናግረን ነበር እና ማታ ከዛ በኋላ የወጡ ዜናዎች ደግሞ እንደሚያመለክቱት ከሆነ ቼሳ ወደ እንግሊዝ ፕሪሚየር ሊግ መጥቶ ለሊቨርፑል ለመጫወት ፈቃደኛ እንደሆነ ተነግሯል። በዚህም ወደ 15 ሚሊዮን ዩሮ አካባቢ ጁቬንቱሶች እንደሚፈልጉ ተናግሯል። አንዱም ማቴዎ ሞርታኒ እንደተናገረው ከሆነ ደሞዙም ከ4 እስከ 5 ሚሊዮን ዩሮ ባለው አካባቢ እንደሚሆን ተናግሯል ማለት ነው። ፋብሪዚዮ ሮማኖ እንደተናገረው ቼሳም ወደ ሊቨርፑል መጥቶ ፈቃደኛ እንደሆነ፣ ሊቨርፑሎችም ደግሞ ጁቬንቱስን በደንብ ቀርበው እያናገሯቸው እንደሆነ ይነገራል እና በቅርቡ ይሄ ውል እንደሚፈጸም ተናግሯል። እንደምናውቀው ቼሳ በጁቬንቱስ በሞታ ስብስብ ውስጥ እንደማይሆን ተነግሮታል እና ጁቬንቱሶቹም እሱን ተጫዋች ለመሸጥ ይፈልጉ ነበር። ሊቨርፑል በመጨረሻ ሰዓት ቀርቦ እንዳናገራቸው እንደተነገረ እና እሱን ፈቃደኛ እንደሆነ ተነግሯል። ከዚህ በፊት ባርሴሎናዎች እሱን እንደሚፈልጉ ሲነገር ነበር። ነገር ግን ባርሴሎና ባላቸው የ financial ችግር ማለት ነው even ዳኒ ኦልሞን ራሱ በቅርቡ ነው ያስመዘገቡትና ፊታቸውን ወደ እሱ ላያዞሩ ይችላሉ። ሊቨርፑል ግን በደንብ ጠንክሮ እየገፋበት ነው ያለው። ቼሳ እንደምናውቀው ከ2 ዓመት ከመጎዳቱ በፊት በጣም ትልቅ ተስፋ ተጥሎበት የነበረ ተጫዋች ነው። ከጉዳቱ በኋላ ግን ትንሽ ተቸግሮ ነበረ። በእርግጥ በአምናው ባለፈው season ማለት ነው ከ33 ጨዋታ 9 ጎሎችን አግብቷል። በተጨማሪ ደግሞ በጣም versatile የሆነ ተጫዋች ነው። ከዚህ በፊትም ሊቨርፑል ጠይቆት ነበረ፣ እንደሚፈልጉት ነግሮት ነበር እና ወደ ፕሪሚየር ሊግ ከመጣ ሊቨርፑል ምርጫ እንዲያደርግ ከዚህ በፊት አናግረውታል የሚባል ነገር ነበር እና አሁን እድሉን ሲያገኙ በደንብ ጠይቆታል። በእርግጥ ሂሳቡ ራሱ በጣም በጣም ትንሽ የሚባል ሂሳብ ነው። Even ለሊቨርፑል ለአርቢ ሳልዝበርግ የሸጠው ቦቢ ክላርክ ራሱ 10 ሚሊዮን ፓውንድ ነው የከፈሉት። ይሄ ደግሞ 12 ሚሊዮን ፓውንድ አካባቢ ወይም ደግሞ ወደ 15 ሚሊዮን ዩሮ አካባቢ ነው ይወጣል እየተባለ ያለው እና በጣም ርካሽ የሚባል አይነት ነው እንደ ልጁ ብቃት ማለት ነው። በእርግጥ ከተጎዳ በኋላ በጣም ብዙ ሲቸገር ነበረ፣ ግን ያንን ለሊቨርፑል cover እንዲሆን ስለተፈለገ ነው እየመጣ ያለው እና ለዛም የሚሆን ይመስለኛል። በዚህ ዙሪያ እንግዲህ ያለው አዳዲስ መረጃዎች እነዚህን ይመስላሉ። በተጨማሪ ደግሞ በጆይ ጎሜዝ አዳዲስ የወጡ መረጃዎች አሉ። ጆይ ጎሜዝ በክሪስታል ፓላሶች እየተፈለገ ነው ያለው። ክሪስታል ፓላሶች ማርክ ጌይን ወደ ኒውካስል ለመሸጥ ወደ መስማማት ደረጃ ላይ እየደረሱ ነው ያሉት። ኒውካስሎች ለክሪስታል ፓላስ 70 ሚሊዮን ፓውንድ ይሰጣሉ እየተባለ ነው ያለው እና ወደ 70 ሚሊዮን ከሰጡ በኋላ፣ ማርክ ጌይን ከሸጡ በኋላ የማርክ ጌይን ምትክ ለማድረግ ደግሞ ጆይ ጎሜዝን እየፈለጉት ነው እየተባለ ነው ያለው። ጆይ ጎሜዝ ወደ ከ40 እስከ 45 ሚሊዮን ባለው ነው በሊቨርፑሎች ዋጋ ይወጣለት እና ፊታቸውን ወደዛ ሊያዞሩ ይችላሉ እየተባለ ነው። በሊቨርፑል በኩል ደግሞ ጆይ ጎሜዝ በቋሚነት ሄዶ የሚጫወትበት ቦታ ፍላጎት ካለ በሱ እንትን ላይ እንደማይቆሙ ነው የተናገሩት እና የእሱን ፍላጎት ነው እስካሁን ድረስ እየጠበቁ ያሉት። እሱ መሄድ ከፈለገ ይሸጡታል፣ መሄድ ካልፈለገ ግን እዛው ሊቨርፑል ይቆያል ተብሎ ነው እየተጠበቀ ያለው። ምክንያቱም ከ18 ዓመቱ ጀምሮ የቆየበት ክለብ ነው እና በጣም ብዙ አገልግሎት ሰጥቷል፣ ብዙ ነገር አድርጓል ለክለቡ እና ለእሱ ክብር ሲባል በእሱ ፍላጎት ብቻ ነው ሊቨርፑል የሚመራው እየተባለ ያለው እና በግድ እሱን ለመሸጥ አይሞከርም ተብሏል። ስለዚህ የእሱን ውሳኔ ነው እየተጠባበቀ ያለው እና እሱን ከሸጥነው ደግሞ ማለት ነው ሊቨርፑል በተከላካይ በኩል ሶስት ተከላካይ ብቻ ነው የሚቀረው ማለት ነው የሚሆነው፣ ኮንዛ፣ ኮናቴና ቫንዳይክ ማለት ነው። ስለዚህ ሊቨርፑል ያሰቡት ተጫዋች ያለ ይመስለኛል ለማስፈረም በተከላካይ በኩል። እንደውም ከ2 ቀን በፊት ምናምን ስሙ ከአንድ ተጫዋች ጋር ሲያያዝ ነበረ። እሱም ቲያኒ ኮፕሜነርስ ኮፓሚናሪስ የሚባል አንድ ተጫዋች ነበር። 51 ሚሊዮን ፓውንድ የተገመተ ተጫዋች ነው እና ስሙ ከዛ ተጫዋች ጋር ሲያያዝ ነበር። ምናልባት እሱን አስቦት ሊሆን ይችላል ወይ ደግሞ ከኤቨርተኑ ተከላካይ ሊያስፈርሙት ይችላሉ። እሱም ከእሱ ጋርም ስማቸው ሲያያዝ ነበረ እና እሱም በጣም ውድ ዋጋ እንደሚያስከፍል አልጠራጠርም። ምክንያቱም ኤቨርተን ነው። ከኤቨርተን ከጎረቤት ከተቀናቃኝ ወደ ሌላ አንድ የከተማ ተቀናቃኝ ተጫዋች ሲዘዋወር በጣም በውድ ዋጋ ነው የሚሆነው። እንደዚህ እንደ ቀልድ የሚሸጡት አይመስለኝም፣ እሱ ከሆነ ሀሳቡ ማለት ነው። እና ጆ ጎሜዝ እንግዲህ የሚወስነውን ውሳኔ በዚህ በቀሩት 3-4 ቀን ውስጥ ማለት ነው የሚታወቅ ይሆናል ማለት ነው። በተጨማሪ ደግሞ በሌላ አዲስ ዜና የሆነው ደግሞ ከሊቨርፑል የሚወጡ በውሰት ይወጣሉ ተብሎ የሚጠበቁ ሁለት ተጫዋቾች አሉ እስካሁን ድረስ ባለው ማለት ነው። አንደኛው ታይለር ሞርተን ነው። ሞርተን ሌቨርኩሰኖች በውሰቱ ለመውሰድ ሊቨርፑልን ሊጠይቁ እያሰቡ ነው ያለው። ከዚህ በፊት እንደምናውቀው ዣቢ አሎንሶ ታይለር ሞርተን ላይ ፍላጎት እንዳለው እናውቃለን። ሊያስፈርመውም ብሎ ነበረ ወደ ሀል ሲቲ በውሰት ከማምራቱ በፊት ሊቨርኩሰኖች ፈልገውት ነበረ፣ ግን ወደ ሀል ሲቲ አመራና አሁን በጣም ይፈልጉታል በውሰት ማለት ነው። እንደማሰቡ ከሆነ ጥሩ ይመስለኛል ወደዛ የሚሄዱ። አንደኛ ነገር ባየር ሌቨርኩሰኖች ቡንደስሊጋ ይጫወታሉ። ሲቀጥል ደግሞ ለሻምፒየንስ ሊግም አልፈዋል እና ጥሩ ልምድ ይሆነዋል። በዛ ላይ ደግሞ ተጫዋቹ እንደ 6 ቁጥርም እንደ 8 ቁጥር መሆን ይችላልና አሪፍ ልምድ ካገኘ አርኔ ስሎት የሚፈልገውን አይነት 6 ቁጥር መሆን የሚችል ይመስለኛል። ይሄ passer የሆነ 6 ቁጥር መሆን የሚችል ይመስለኛል። ለልጁም አሪፍ ልምድ ይሆናል። በዣቪ አሎንሶ ስር መሰልጠኑ ጥሩ ልምድ ይሆንለታል ብዬ አስባለሁ። ከተስማሙ ማለት ነው። ምናልባት አርኔ ስሎት እፈልጋለሁ ካላለ በስተቀር ወደ ባየር ሌቨርኩሰን ሄዶ አንድ ዓመት ቆይቶ ቢመጣ ለሱም የተሻለ ልምድ ይሆነዋል። Even በሊቨርፑል ውስጥ እንኳን ባይሆን ለሊቨርፑል ጥሩ ቢዝነስ ይሆነዋል። ቢያንስ እዛ ብቃቱን ካሳየ በኋላ ለመሸጥ እና ቢሸጡም ደግሞ ጥሩ ገቢ የማግኘት chance ስለሚኖረው ለሱም ለልምዱ አሪፍ የሆነ ዝውውር ነው የሚሆነው እና ይሄ win win የሚባል አይነት ዝውውር ነው የሚሆነው ወደ ባየር ሌቨርኩሰን ከገባ በውሰት ማለት ነው እና አሪፍ ይመስለኛል። ሌላኛው ደግሞ ኦንቤክ ነው። ኦንቤክ ከዚህ በፊትም በውሰት ተሰጥቶ ነበር። እንደውም በመሀል ላይ January አካባቢ ሊቨርፑል መጥቶ ተቀያሪ ወንበር ላይ ተቀምጦ ነበረ ለአንድ ጨዋታ፣ ግን መልሶ በውሰት ተሰጥቶ ነበረ። አሁንም ብላክበርን ሮቨርስ ለመሄድ ተስማምቷል እየተባለ ነው ያለው በውሰት ውል ማለት ነው። በአንድ ዓመት የውሰት ውል በግራ ክንፍ ላይ የሚጫወት ተጫዋች ነው እና ለረዥም ጊዜ የሮበርትሰን ምትክ ይሆናል ተብሎ የሚጠበቅ ተጫዋች ነው። ጎበዝ ተጫዋች ነው እና እሱም በብላክበርን ሮቨርስ ለመግባት ከጫፍ ደርሷል እየተባለ ነው ያለው በውሰት ውል ማለት ነው። እንግዲህ ይህን ይመስላሉ ማታ የወጡ የዝውውር ዜናዎች ሊቨርፑልን የሚመለከት ማለት ነው። እንዴት ነው ቼሳን እንዴት ታዩታላችሁ? ይመጣል ቢመጣ ጥሩ ነው ትላላችሁ ወይስ እንዴት ነው? ያላችሁን አስተያየት comment ላይ ጻፉልን። ምክንያቱም እሱ በጣም ይሄ done deal ለመሆን በጣም የቀረበ አይነት ዝውውር እየመሰለ ነው ያለው እና የቼሳ ላይ ያላችሁን አስተያየት comment ላይ ጻፉልን። በተጨማሪም ስለ ጆ ጎሜዝ የምታስቡትን ነገር ቢሸጥ ይሻላል አይሻልም የሚለውን ነገር እና ውሰት ውል በሚወጡ ተጫዋቾች ላይ ያላችሁን አስተያየት comment ላይ ጻፉልን። አጠቃላይ ስለ ቻናሉም ያላችሁን አስተያየት ካላችሁ እንዲሻሻል የምትፈልጉት ነገርም ካለ comment ላይ ገብታችሁ ጻፉልን። Subscribe ማድረግም እንዳትረሱ። ለቻናላችን እድገት የተሻሉ ነገሮችን እንድናቀርብ ስለሚረዳን፣ ቻናላችን ለማስፋት ስለሚረዳን subscribe ማድረጋችሁን እንዳትረሱ። Like share አድርጉልን። በዛሬው ቪዲዮአችን እዚህ ላይ ይመለከታል ማለት ነው። ሌላ አዳዲስ ዜናዎች ሲመጡ በሌላ ቪዲዮ ተመልሼ እመጣለሁ ማለት ነው። አሁንም ግን